Hi hi የሀገሬ ልጆች፣ what's up ብያለሁ። እንዴት ናችሁ? እንዴት ናችሁ? ቀውጤዎች ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የአፍሪካን ልጆች፣ የራስታፋሪያን ልጆች ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። One love ብያለሁ እና በዚህ አጋጣሚ በጣም ማክበር እወዳችኋለሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ለምንድን ነው የምወዳችሁ? ለምንድን ነው የማከብራችሁ? የሀገሬ ልጆች ስለሆናችሁ፣ የውስጤ የእናቴ ልጆች ስለሆናችሁ በጣም እወዳችኋለሁ። እናም በዛ አጋጣሚ ማለት ነው ባለፈው ሳምንት ቪዲዮ ምናምን ልኬ ነበረ። በጣም like ምናምን አድርጋችኋል፣ comment እየሰጣችሁ ማለት ነው። Thank you ብያለሁ። በጣም በጣም ነው የምወዳችሁ። ዛሬ ማለት ነው የሆነ ስለ ሀገሬ፣ እስኪ ስለ ሀገሬ እኔም እስኪ አንድ ነገር ላውራ፣ እስኪ እኔም ስለ ሀገሬ እስኪ ልተንፍስ፣ እስኪ ላውራ፣ በቃ እስኪ ላውራ፣ እስኪ ላውራ፣ ችግር የለም አውራለሁ። ብትትን ነው በትንትን ነው በቃ ማድረገው ዛሬ ማለት ነው። እና ስደት ላይ ያላችሁ ማለት ነው ይመቻችሁ፣ ጸልዩ ለአባታችሁ ለጌታ። ሁሉም ነገር ቀላል ይሆናል። ሁሉም ነገር ለበጎ ነው። ይመቻችሁ by the way እላለሁ። ጭንቀት አያስፈልግም። ጭንቀት የሰይጣን ነው። መከራም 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 ለትንሽ ጊዜ ነው። እናንተ ደግሞ ለቀቅ ለማድረግ ማለት ነው ለቀቅ የሚያደርግ ነገር በቃ አድርጉ። እኔ እንጃ ለቀቅ የሚያደርግ ነገር ምንም ይሁን እና ይሄ ነገር ምክር ነው። እና በዚህ አጋጣሚ ማለት ነው ስለ ቴዲ አንዳንድ ነገር ነበረ ያወራሁት፣ በጣም በጣም ስለምወደው ማለት ነው። ቅጥል በሉ በቃ የቴዲ አፍሮ ማለት ነው ደጋፊ ያልሆናችሁ ማለት ነው። ምንድን ነው ቴዲ ምን አደረገ? ስለ ሀገራችን፣ ስለ ሀገሬ፣ ስለ እናቴ ዘፈነ። ዘፈን ኃጢአት ነው አውቃለሁ፣ አውቃለሁ፣ በጣም አውቃለሁ። ዘፈን ብቻ እኮ አይደለም ኃጢአት፣ ስካርም እግዚአብሔር አታድርጉ ያለው ነገር ስንት ነገር አለ። ለምንድን ነው እሱን ብቻ ዘፈን እኮ መንግስተ ሰማያት አያስገባም። ቴዲ እንደዚህ ምንም ምንም የምታደርገው መጨረሻው እኮ እሳት ነው። ለምን ትፈርጃለሽ? ለምንድን ነው የምትፈርደው? ያንተን መቼ አወክና? አንተ የምትሰራው ምን እንደሆነ አላወክም። ገብቶሃል አይደል? ሰው የሰውን ቀርቶ የራሱን ነገር አያውቅም። ደግሞ የሰውን የሚያውቀው እግዚአብሔር ብቻ ነው። ቴዲን ደግሞ እግዚአብሔር ታሪኩን ቀይሮ ከዚህ በኋላ ምን እንደሚያደርገው ታውቃላችሁ? አታውቁም። እግዚአብሔር ደግሞ ይቀይረዋል። እና ግን በዚህ አጋጣሚ በጣም ስለምንወደው ስለምናከብረው፣ ለምንድን ነው ቴዲ እንደ ሌሎች ስለ ሌላ ነገር አይደለም፣ ስለ ፍቅር ነው የሚዘፍነው። ፍቅር ደግሞ ከሁሉም ነገር ትበልጣለች። ገብቶሃል ወንድሜ? ስለ ቴዲን አፍሮ የምትነካ፣ ቴዲን አፍሮ የሚነካ ማለት ነው እቺን በቃ የአይን ብሌኔን ነካ። እግዚአብሔርን ቴዲ ማለት ነው እኔ ኢትዮጵያን ማስበው ቴዲንና ማለት ነው እግዚአብሔር እነዚህ አትሌቶች አሉ እነ ቀነኒሳ በቀለን እንደ ኃይሌን ለምንድን ነው ማስበው እነሱን? ኢትዮጵያን ያስጠሩ በጣም ለኢትዮጵያ በቃ የጣሩ ሰዎች ስለሆኑ ማለት ነው። ኢትዮጵያን እያሰብኩ ኃይለ ማርያምን አይደለም ማስበው። ገብቶሃል? ኢትዮጵያ ኃይለ ማርያም ለምሳሌ እዚህ ፕሬዝዳንት ነው፣ ሚኒስተር ነው። ግን እሱን አስቤ አይደለም ኢትዮጵያን ማስበው። ለምን ለኢትዮጵያ የሰሩትን ኢትዮጵያን ማስበው በምንድን ነው? የጥንቶች አሉ። አሁን ለምሳሌ እነ ኃይለ ስላሴ እነ ምኒልክ እነሱን ሳስብ ማለት ነው ኢትዮጵያዊነት ስሜት ይመጣል። ለምንድን ነው? ትክክለኛ ስሜት የኢትዮጵያዊነት ስሜት ያላቸው ናቸው። እውነት ጀግኖች የአሁኖች ጀግኖች አይደሉም፣ ውሾች ናቸው ሁሉም ማለት ነው። በዚህ አጋጣሚ እውነቴን ነው የምላችሁ። ምንም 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 ውሸት አይደለም። በዚህ ውስጥ አሁን በዚህ ሰዓት መንግስት ምናምን ራሳቸውን ብሎ የተቀመጡ ኦን ለዛ ብቻ ነው። ገብቶሃል አይደል? እንደ ድሮ ማለት ነው ለሀገራቸው ብሎ ጥይት ጥይት ጥይትን ጠጥቶ ማለት ነው የሞተ መንግስት ከዚህ በኋላ አይመጣም። ይሄ ደግሞ እርግጠኛ ነኝ። ገብቶሃል አይደለም ወንድሜ? በእናታችሁ በእናታችሁ ልንገራችሁ፣ በእናታችሁ ፌስቡክ ላይ ኦንላይን ምናምን የምትለቁት ሰዎች ለምሳሌ እንደነሱ ማለት ነው። እነሱን በጣም ነው የምጠላቸው፣ በጣም ነው የምጠላቸው። ስለ ኢትዮጵያ ምንም ነገር ስለም በቃ ይሄ መጥፎ ነገር አለ አይደለም እንዴ? Bad ነገር በቃ መጥፎ መጥፎ ነገር ነው የሚያወሩት። ይደብራል፣ ይደብራል፣ ይደብራል። የኢትዮጵያ ሴቶችን ነው የሚንኩት። የኢትዮጵያ ሴቶች እግዚአብሔርን የሚደብር ነገር ነው። ሴቶችን የሚነካ ማለት ነው የራሱን እናት እየነካ ነው። ሴትን ማያከብር ማለት ነው እራሱንም አያከብርም። እራሱን ማለት ነው እራሱን አያከብርም። ቅድም ቅድም ብዙ ነገር ነው። አሁን ለምሳሌ ፌስቡክ ላይ ገብቶ በቃ የሆነ ማይሆን የሚሆን ነገር በቃ ያወራሉ። አንቺ ደደብ፣ አንቺ ምናምንቴ ምናምን ብሎ ማለት ነው። Especially አንደኛው ማለት ነው ይሄ ፌስቡክ ላይ የሚሰሩት ኦንላይን ውስጥ አሁን ለምሳሌ ራሳቸውን ብርቅቅ ምናምን እያደረጉ የሆነ ምናምን የሚያደርጉ፣ አሁን ለምሳሌ ዮኒ ማኛ የሚባለው፣ አሁን ለምሳሌ ፕሬዝደንት ማሜ ማሜ የሚባለው ፌስቡክ ውስጤ ነው የሚለው። ደግሞ ሌሎች ለምሳሌ ሊያሾ ምናምን፣ ሊያሾ by the way ሴት ስለሆነች ማለት ነው በዚህ አጋጣሚ አከብራታለሁ። ግን ከሷ by the way መጥፎ ነገር አይቼ አላውቅም። By the way thank you ለማለት እፈልጋታለሁ ይሄንን ቪዲዮ ማለት ነው ከተከታተለች ማለት ነው። እና እነዚህ ዮኒ ማኛ የሚባለው እኔ በዚህ አጋጣሚ ልንገራችሁ፣ ዮኒ ማኛ የሚባል ልጅ ማለት ነው የአህያ አእምሮ አለው። የአህያ አእምሮ ማለት ነው። የአህያ ራሱ አእምሮ ይበልጣል ከሱ ማለት ነው። በጣም በጣም በቃ እግዚአብሔርን ቅድም እኮ አይቼ ማለት ነው በቃ በጣም ነው ሴቶችን በቃ እያለ በቃ ሴቶችን ማለት ነው በጣም ይነካል። በቃ ሴቶች እኔ እንጃ። ደግሞ በዛ አጋጣሚ ምን ይላል? እኔማ የራሴ የሆነ ሚስት አለኝ፣ እኔማ የራሴ የሆነ ቤተሰብ አለኝ። እንዴት ነው ቤተሰብ የሚያስተዳድረው እንደዛ አይነት ሰው? እኔ እኮ ዝም ብዬ ሳል እንዴት ነው የሚያስተዳድር? ይሄ ሰው የመጣው ከየት ነው? ከኢትዮጵያ ነው ወይስ በስደት ላይ በዛ ተወልዶ በዛ ነው ያደገው? እኔ እኮ ዝም ብዬ ሳል ይሄ እኮ ባህላችን ይሄ culture አይደለም። ይሄንን አሁን ሰው ያመጣው ባህል ከሆነ እንጂ እንደዚህ አይነት ሰው አይደለም። እውነት ሴቶች ምንም ምንም የሆነው በቃ መጽሐፍ ቅዱስ እኮ ላይ ይላል፣ ሴት ማለት በቃ ሴትን የሚያከብር ሰው ለራሱ የሚከበር ሰው ነው። በቃ ለራሱ የተከበረ ሰው ነው። እሱ ግን ምን ይላል? ሴቶች የራሳቸውን ሲያካብዱ መኪና ከሌለ በቃ መኪና ከሌለ አንተን በቃ ጠጋ ጠጋ ብላ አታይም ምናምን ምናምን። ይሄ እኮ ምርጫ ነው፣ ምርጫ ነው። ጊዜ ያደርጋል እንጂ ሴቶች በራሳቸው ያመጡት ነገር አይደለም። ጊዜ ነው። ጊዜ ደግሞ ያለዚህ nothing ናት። ምንም ምንም በቃ ምንም። ይሄ ደግሞ common ነው፣ ልክ ነው። ለዚህ ስለተባ ይሄ ደግሞ ኢትዮጵያ ሴቶች ብቻ የሚሆኑት ነገር አይደለም። ሌላ ቦታ እኮ ብትሄዱ ሴት ማለት ሴት Jesus ተው ተው ተው፣ ሴት በቃ ዝም ብለን ለእነሱ ክብር ስለሚያስፈልግ ማለት ነው። ሴት ልጅ እኮ የተሰራችው ለእኛ ነው፣ ከኛ አጥንት ነው። ስለዚህ ለእሷ ማለት ነው ክብር ያስፈልጋታል። እሷም እኛን ታከብራለች፣ እኛም ደግሞ እነሱን እናከብር በቃ። እና በዚህ አጋጣሚ ወደ ሌላ ነገር ገባው፣ ይቅርታ። እኔ በቃ ስለ ሀገር ማውራት እፈልጋለሁ ዛሬ። ስለ ሴቶች ስለ ወንዶች አያገባኝም፣ ስለ መንግስት አያገባኝም፣ አያገባኝም። ገብተዋል አይደል? ግን ይሄንን ማለት ነው ይሄንን የምትከታተሉ ቪዲዮን ያያችሁ ምናምን ማለት ነው ይሄን ከቻላችሁ ማለት ነው እነዚህ ዮኒ ማኛ ምናምን ምናምን የሚባሉት ማለት ነው በእናታችሁ አስተላልፉ። በጣም ነው የምጠላቸው ብያለሁ። እግዚአብሔር ይሄ እውነተኛ ነገር ነው፣ ኃጢአት ነው እንደዚህ ማድረግ ራሱ። ግን ጌታው ይቅር ብያለሁ፣ ይቅር በልኝ፣ በቃ ይቅር ብያለሁ በልኝ በቃ ጌታው። እና በዚህ አጋጣሚ ስለ ሀገር ስነሳ የሆነ በቃ የሆነ በጣም የምወደው ስደት ላይ እየኖርኩ ማለት ነው በጣም የምሰማው ሙዚቃ ልጋብዛችሁ። ይመቻል፣ በጣም ይመቻል። ይመቻችሁ የሀገሬ ልጆች፣ ፈታ በሉ። እኔም ከእናንተ ጋር ፈታ ልበል። ስለ ሀገራችን እግዚአብሔር ለሀገራችን መጥፎ ነገር ማለት ነው አሰማን። Thank you.
እንደርፍና ሞፈር ካፈርሽ ተዋደው በውስጤ የዘሩት ጨዋነትን ማልደው በበጎ የሚያስጠራ አገሬ። አሻግሬ ስጠራሽማ በይስሚኝማ፣ ለማንነት ለኩራት ክብሬ ማን እንዳገሬ። አሻግሬ ስጠራሽማ በይስሚኝማ፣ ስጠራሽ ስሚኛ፣ ስጠራሽ እማማ፣ ስጠራሽ ስሚኛ፣ ስጠራሽ እማማ። በጾም በቅዳሴ ያሬዳዊ ዜማ የእናትነት ፍቅሯን አልበሳ እንደ ሸማ በጨዋነት ባህል አሳድገሽኛል። በኢትዮጵያዊነቴ እንድኮራ አድርጎኛል።